እንደምን አደራችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር ስለሰጠን ጊዜ ክብር ለእግዚአብሔር ይሁን። የመጨረሻ ክፍለ ጊዜ ነው የሚኖረን። በዛ ሀሳብ እንደ summarize ለማድረግ ያህል ነው። ሰሞኑን አሞኝ ስለነበረም ትንሽ ድካም አለኝ። እግዚአብሔር ይመስገን፣ የእግዚአብሔር ጸጋ ይረዳናል። ጌታን እናመሰግናለን። እንደ ሰማይ ዘመን ዘመናችሁ በምድር ላይ እንደዚሁ እንዲሆን በሚል ሀሳብ ነው የመነሻ አድርገን። እንግዲህ የሰማይ ዘመንን በምድር ላይ እንዲሆን ስንል በግልጽ አማርኛ ያን የክርስቶስን ሕይወት በዚህ ምድር ላይ እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠንን ሕይወት በምድር ላይ እንድንኖር ማለት ነው። ሌላ የሰማይ ዘመን ልምምድ የለም። ከክርስቶስ ውጭ የሆነ ሕይወትን አይደለም እያወራን ያለ ነው። እንደ ሰማይ ዘመን በምድር ላይ እንድንኖር የእግዚአብሔር ሀሳብ ነው፣ የእግዚአብሔር ፈቃድ ነው ብለን ተነጋገርን። እንዴት ነው ግን apply የምናደርገው? ወደ መሬት የሚወርደው በምንድን ነው ቢባል የሰማይን ዘመን በምድር ላይ ለመኖር የሚያስችል ቁልፍ ነገር የእግዚአብሔር ቃል ነው አለ እና ይሄ ቃል ደግሞ ቦታ አለው፣ አድራሻ አለው፣ ስፍራ አለው ብለን በእግዚአብሔር ቃል አማካኝነት አንድ የተለያዩ ነጥቦችን አንስተን አይተናል። ቃሉን የት ማኖር አለብን? በልባችንና በነፍሳችን ማኖር አለብን። በዓይኖቻችን መካከል እንደ ክታብ መሆን አለባቸው። እንደገና ደግሞ በእጆቻችን ላይ ሊታሰሩ ይገባል። ምን ማለት ነው? በልባችን በነፍሳችን ቃሉን ማኖር፣ እንደገና ደግሞ በዓይኖቻችን እንደ ክታብ ይሁንልን ማለት ምን ማለት ነው? እይታችንን ይቀይር። የእግዚአብሔር ቃል እይታችንን እንዲቀይር ለማለት ነው። ቃሉ በልባችን ከተቀመጠ፣ በነፍሳችን ውስጥ ከተቀመጠ እይታችን እየተቀየረ ይሄዳል። እጆቻችን ደግሞ እንደ ቃሉ ተግባራዊ ምላሽ ይሰጣሉ ማለት ነው። ስለዚህ practical life ነው ክርስትና። መሬት የሚወርድ፣ የሚጨበጥ፣ የሚዳሰስ እንዲሆን እግዚአብሔር ይፈልጋል። እነዚህ ሁሉ እንዲሆኑ ግን የሰው ድርሻ አለ። እግዚአብሔር አቅርቦቱን አዘጋጅቶናል። ቃሉን የሚሰጠን እግዚአብሔር ነው። መንፈሱን የሚሰጠን እግዚአብሔር ነው። የእኛ ደግሞ ለዛ ተገቢ ምላሽ መስጠት አለብን። ያለዛ ምላሽ በሕይወታችን ምንም አይነት progress፣ ምንም አይነት እድገት፣ ምንም አይነት ለውጥ አናሳይም። ይሄ በጣም ሊሰምርበት ይገባል። ለምን እንደሆነ አላውቅም። ምናልባት background ኣችን ሊሆን ይችላል። በቃ የሆነ አንድ ድንገት መጥቶ የሆነ የሚቀይረንን ነገር ነው የምንፈልገው። ምትሃታዊ የሆነ ነገር ነው የምንወደው። የኛ involvement፣ የኛ contribution ስላለበት ነገር የምናውቅ አይመስልም። ረጅም ዘመን እንኳ በእግዚአብሔር ቤት እየኖርን ሊገባልን አልቻለም እሱ ነገር፣ እሱኛው part። የሆነ ሰው መጥቶ የሆነ ጩኸት ጮሆ የሆነ ቅባት ቀብቶ ታሪካችንን እንዲቀይር ነው የምንፈልገው። I have no idea ለምን እንደዛ እንደሚያደርገን አላውቅም። እግዚአብሔር ግን የእኛን አብሮነት ይፈልጋል። ጌታ ኢየሱስ ሲናገር፣ ሐዋርያው ጳውሎስ ሲናገር ከክርስቶስ ጋር አብረን የምንሰራ ነን ይላል። አብሮ ሰራተኛ ነን፣ co-worker ነን። እግዚአብሔር ከሰው ሰውን ሳይገናኝ ከሰው ውጪ ለሰው የሚያደርገው ነገር የለም። የሰውን ፈቃድ፣ የሰውን ስምምነት፣ የሰውን ትብብር ይጠይቃል። የእግዚአብሔር ነገር፣ መንፈሳዊ ነገር ከዚህ ከሌላ መንፈሳዊ ዓለም ይለያል። ከሰይጣኑ ዓለም ይለያል ማለት ነው። በሰይጣኑ ዓለም በእኛ ፈንታ እኛ በሌለንበት የሚሰራ ስራ ነው። ያለኛ እውቅና ያለኛ ፈቃድ በርም ይሁን በመስኮት ገብቶ እኛን መቆጣጠር ነው ሰይጣን ስራው። Clear። በመንፈሳዊ ዓለም ውስጥ ግን፣ በእግዚአብሔር ዘንድ ግን የእኛ involvement፣ የእኛ ስምምነት፣ የእኛ መተባበር ይጠየቃል። ማደግህ በነገር ሁሉ እንዲገለጥ አለ። ይህን አስብ፣ ይህንን አዘውትር ይላል። ምንህ እንዲገለጥ? ማደግህ። So that your progress may be evident to all። ለሁሉ ሰው እድገትህ፣ progress ህ፣ ለውጥህ እንዲታይ ይህን አስብ፣ ይህን አዘውትር። ይህን ብሎ ያለው ሊያስበው ሊያዘወትረው የሚገባው ነገር ቀደም ብሎ ነግሮታል። እነዛ ዝርዝሮች ወደኋላ ሄዶ ማየት ይቻላል።
እና ግን የሚያስበው ነገር የሚያዘወትረው ነገር መኖር አለበት። ለምን? ማደግህ በነገር ሁሉ ምን እንዲሆን? እንዲገለጥ። ያለበለዚያ ማደግህ አይገለጥም ማለት ነው። እድገት አታሳይም፣ ለውጥ አታሳይም ማለት ነው። በጣም ግልጽ ነው። የእግዚአብሔር ነገር ግልጽ በሆኑ ቃላቶች ነው የሚናገረን። ምላሽ መስጠት ግን አለመቻል ጉዳይ እንጂ ሌላ ምክንያት አይደለም በሕይወታችን progress የማይታይበት ምክንያት። እና እድገት ማለት እንግዲህ የእግዚአብሔርን ነገር የማሰብ እንደገና የማዘውተር ጉዳይ ነው ማለት ነው። በማናዘውትረው በማናስበው አቅጣጫ እድገት ሊኖረን አይችልም ማለት ነው። ይህን አስብ የሚለውን ቃል meditate on these things ነው የሚለው። እነዚህን ነገሮች meditate አድርጋቸው፣ አስባቸው፣ አሰላስላቸው፣ አውጣቸው፣ አውርዳቸው፣ contemplate አድርግ፣ አእምሮ ውስጥ ጊዜ ውሰድበት፣ process አድርገው ማለት ነው። አኝከው ማለት ነው። ልክ ምግብ ወደ አፍ ውስጥ ገብቶ ቁጭ ቢል ምን የመሰለ ምግብ ቢሆን ዋጋ እንደማይሰጠን ሁሉ፣ ጥቅም እንደማይሰጠን ሁሉ ወደ ውስጥ እስኪ እንዲገባ መታኘክ አለበት፣ መላም አለበት፣ መለስለስ አለበት፣ digest ደግሞም ገብቶ መፈጨት አለበት። ልክ እንደዛ ማለት ነው። Digest አድርገው፣ አሰላስሎ፣ consume አድርጉት፣ አብሉት፣ አውጡት፣ አውርዱት ማለት እሱ ነው። እና አእምሯችንን ባልገዛው ነገር፣ አእምሯችንን ባልሞላው ነገር፣ አእምሯችንን ባልተቆጣጠረው አቅጣጫ እድገት አይኖርም ማለት ነው። እንዲሁ ሰምተን ዞር ባልናቸው ነገሮች አንለወጥም። ስለዚህ አእምሯችን ማውጣት መውረዳል። በዛ ላይ በሌላ ነገር እናሰላስል የለ እንዴ? የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔርን ሀሳብ ማሰላሰል፣ የእግዚአብሔርን እውነት ማሰላሰል ምን እያደረገን ይመጣል? ለእድገታችን አይነተኛ ሚናን ይጫወታል ማለት ነው። በማናስበው፣ ጊዜ ባልሰጠነው፣ በአእምሯችን ውስጥ በልባችን ውስጥ ስፍራ በሌለው አቅጣጫ እድገት የሚባል ነገር በገሃዱም ዓለም በተጨባጩም ዓለም የለም። በስፒሪቹዋሉም በናቹራሉም ዓለም የለም። Commitment ይጠይቃል። ሁለተኛው አዘውትር የሚለው give entirely yourself ነው የሚለው። ሙሉ በሙሉ ህይወትን ለዛ ለምታስበው፣ ለዛ ላሰብከው፣ ለዛ ላሰላሰልከው ነገር ደግሞ give entirely yourself ነው የሚለው። ሙሉ በሙሉ ራስን ስጥ ለዛ ይላል። ክብር ለእግዚአብሔር ይሁን። ሙሉ በሙሉ commitment ማለት ነው። Commitment። ስለዚህ እድገት የ meditation እና የ commitment ውጤት ነው ማለት ነው። በጣም simple simple formula ነው። ግን ሰው ይህን ሀሳብ ወስዶ ከማሰብ ይልቅ somebody ሰማይ ሄዶ ስብሰባ ተካፍሎ የመጣ የሚመስል ሰው መጥቶ እጁን ሲጭንብን የምንለወጥ ነገራችን የሚቀየር ይመስለናል። እግዚአብሔር ዲቃላ የለውም። ልጆች ነን ሁላችንም። አባታችን ነው እግዚአብሔር፣ አምላካችን ነው እግዚአብሔር። Connection ኣችንን ይፈልጋል። አብሮነታችንን ይፈልጋል። ትሽሽታችንን ይፈልጋል። ማሰባችንን ይፈልጋል። አእምሯችንን ይፈልጋል። Totality ያችንን ይፈልጋል። መተባበራችንን ይፈልጋል። ውጤቱ ግን ከማሰብም ከ commitment ኡም ያለፈ ሆኖ ይገኛል። ለሰበብ ብቻ ነው እነዚህ ነገሮች እግዚአብሔር በሕይወታችን ውስጥ የሚፈልገው። ትንሽ ስንንቀሳቀስ ከዛ ጋር የማይመጣጠን የተለየ ክብር በሕይወታችን ውስጥ ይሆናል። የተለየ ለውጥ በሕይወታችን ውስጥ እናያለን። በጥላቻ ውስጥ የሚመላለስ ሰው ካለ፣ ጥላቻ በጣም የሚያስቸግረው ካለ፣ ጥላቻን በመገሰጽ ማስወጣት አይችልም። ላለመጥላት በመጣር አይመጣም። የፍቅርን ቃላቶች አሰላስል። ስለ ፍቅር እነዚህን አስብ። መልካም ወሬ ያለበትን ነገር አስብ። ፍቅር ያለበትን ነገር አስብ። በግልጽ ተዘርዝሮ ተቀምጧል። ምን ማሰብ እንዳለብን እግዚአብሔር መርጦ ሰጥቶናል። ሃሌሉያ። እነሱን ወስዶ ማሰብ፣ ስታሰላስሉ ስታሰላስሉ ቃሉ ከጊዜ በኋላ ምን እያደረጋችሁ ይሄዳል? እናንተ ራሳችሁ መጥላት የሚባል ነገር ያቅታችኋል። ሰው አያበሳጫችሁም፣ ሰው አያናድዳችሁም፣ ሰው አይጎዳችሁም አላልኩም። ይጎዳችኋል፣ ግን አልፎ የሚሄድ ጉልበት ታጣላችሁ። አንተን እንዳልበድል ሕግህን በልቤ ምን አደረኩ? ሰወርኩ። ምንህን? ሕግን። መሰወር የማ ድርሻ ነው? የኛ ድርሻ ነው። ምን እንዳላደርግህ?
እንዳልበድል። አይ ቃሉ በልባችሁ እየተሰወረ እየተሰወረ ሄዶ meditate እያደረጋችሁ እያሰላሰላችሁ በሄዳችሁ ቁጥር ቃሉ በውስጣችሁ እየተሰወረ እየተሰወረ ገብቶ ምን እንደሚሰራ አታውቁም። ግን ሳታውቁት መጥላት ሁሉ ያቅታችኋል። ሳታውቁት እየቀየራችሁ ይሄዳል። ባህሪዎቻችሁ እየተቀየሩ ይሄዳሉ። የምንበላው ምግብ ወደ ውስጣችን ገብቶ ወዴት ወዴት ይሂድ፣ ምን ይሁን፣ በኋላ የትኛው ወደ ቪታሚን የትኛው ወደ amino acid ይቀየር የምናውቀው ነገር የለንም። እኛ ብድግ ብለን ስለ ራበን እንበላለን። ከዛ በኋላ ምግቡ ገብቶ ተሰባብሮም ሆኖ ምንም ሆኖ ሄዶ ወደ የሚያስፈልገው ጉዳይ ሄዶ ቦታ ቦታውን ይይዛል። ባናቅ፣ በ detail ነገሩን እንኳ ባናቅ፣ በዝርዝር ምግቡ ከምን ተሰራ፣ ወዴት እንደሚያደርሰን፣ ምን እንደሚፈጥርብን ሳይንሱ እንደሚነግረን ባናቅ እንኳ፣ ግን ባናቅም እንኳ ብንበላው ምግቡ ያንን መስጠት የሚገባውን ነገር አይከለክልንም። Right? We are not supposed to know, we are supposed to live። በቃ መኖር ነው፣ እንድንኖር ነው የሚፈለገው እና አምነን ብቻ እርምጃ መውሰድ ነው እግዚአብሔር የሚፈልገው። እና ስለዚህ ይሄ ቃል የሰማይ ሕይወቱ፣ የእግዚአብሔር ሕይወት፣ የክርስቶስ ሕይወት፣ እንደ ሰማይ ዘመን ማለት የእግዚአብሔር ሕይወት፣ የእግዚአብሔር ኑሮ፣ ክርስትና መንፈሳዊ ሕይወት እንደማለት ነው። ሌላ ታሪክ የለውም። እሱን በምድር ላይ experience እንድናደርገው አይነተኛ ሚና የሚጫወተው የእግዚአብሔር ቃል ነው። የእግዚአብሔር ቃል በነፍሳችሁ መኖር አለበት። የእግዚአብሔር ቃል በልባችሁ ውስጥ መኖር አለበት። እንደገና ደግሞ እይታችን እየተቀየረ ይሄዳል። እየተቀየረ ይሄዳል። እግዚአብሔር እይታችን ይቀይራል። እይታችን፣ አይናችን ካልተቀየረ፣ እይታችን ካልተቀየረ ለውጥ አናመጣም በሕይወታችን። እይታ ሊቀየር ይገባል። እግዚአብሔር የሰውን እይታ ለመቀየር ብዙ መንገድ ይሄዳል። ብዙ ተግባሮችን ያከናውናል። በተለያየ መንገድ ነው ግን እይታችንን ለመቀየር የሚጥረው እግዚአብሔር። በመዝሙር ቢሆን በዜማ ቢሆን ይህንኑ ቃል ነው መቼም። ግን ዓላማው ምንድን ነው? እይታችን ወደ መቀየር እንዲሄድ። ለምን እይታችን ጥሩ ነገር አያይም? ከውድቀት በኋላ የሰው አይን ጤናማ ነገር ማየት አልቻለም። The very time አዳምና ሔዋን አይኖቻቸው ሲከፈቱ ምንድን ነው ማየት የጀመሩት? ራቁታቸው መሆናቸውን አዩ። እፍረት ነው አይደለም? መተፋፈር ጀመሩ። Ashamed መሆን፣ ማፈር፣ ነገሮችን negatively የማየት ነገር። ከዛ ሰዓት ጀምሮ ደህና ነገር አያይም አይናችን። ምክንያቱም ደህና የሚያየው ከመታወሩ በፊት የነበረው አይኗ ምን አይነት ነበር? ወደ ዛፉ ስትመለከት ለመብላትም ያረ የሚያስጎመጅ ነው አለች አይደል? ከበላች በኋላ ግን ቋንቋ አልተለወጠም። እየሰማችሁ ነው ወገኖች? ስታይ እኮ በፊት ጤናማ ነው። በዛኛው አይን፣ ቅድም በነበረው አይን ስትጠቀም ወደ ዛፉ አየች። ለመብላትም ያማረ ነው፣ ለአይንም የሚያስጎመጅ ነው፣ ለጥበብም መልካም ነው አለች። Immediately ከፍሬ ወስዶ ሲበሉ አይኖቻቸው ተከፈቱ። ይሄኛው ሲከፈት ያኛው ተዘግቷል። Hello፣ አብሮ function አያደርጉም። አብሮ እንዲህ የማይሄዱ አይኖች ናቸው። ያኛው ተዘጋ። ስለዚህ ደህና ነገር የሚያይ አይን የለንም። አይናችን ጤናማ ስላልሆነ፣ ችግር ስላለበት ወደ ክርስቶስ ኢየሱስ ከመጣንም እንኳ እግዚአብሔር ምንድነው የልባቸው አይኖች እንዲበሩ አይደለ ነው? የሚበራ ነገር ጨልመዋል ማለት አይደል? ስለዚህ አይናችን የጨለመው አይናችን፣ የታወረው አይናችን፣ ደህና ነገር አላያለው፣ የእግዚአብሔርን ነገር አላያለው አይናችን in course of time እየተከፈተ ይሄዳል። የጥበብ መንፈስ፣ የእውቀት መንፈስ ወደ ህይወታችን እየገባ፣ ቃሉ በውስጣችን እየገባ፣ ያን ቀደም ሲል የገባውን ወደ ውስጣችን ገብቶ ያረከሰን defile ያደረገውን thinking፣ reasoning፣ imagination እነሱን ሁሉ ሀሳቦች ሁሉ እየበላው እየበላው ይሄዳል። ሃሌሉያ። ስሚዝ ዊግልስዎርዝ የሚባል የእግዚአብሔር ሰው ሲናገር እንደዚህ አለ፣ "Consume the word of God until it consumes you" አለ። የእግዚአብሔርን ቃል ብሉት ቃሉ እስኪበላችሁ ድረስ አለ። እየበላችሁ ስትሄድ ነገረኛነታችን ይበላል፣ ተንኮለኛነታችን ይበላል፣ ክፋታችንን ይበላል፣ ጥላቻችንን እየበላ ይሄዳል። ከውስጣችን እየተገፋ practical ካላደረግነው በስተቀር ልንገራችሁ፣ በምንም አይነት በ the so-called prophet፣ the so-called ተቀባ፣ the so-called pastor ምንም ለውጥ በህይወታችን አናመጣም።
ከዚህ የሚነገራችሁን ነገር ወደ practical ወደ ህይወታችሁ ወስዳችሁ ስራ ላይ ካላዋላችሁት በስተቀር an interpretation without an application is an abortion። ይግባን ወንድሞች፣ practical ነው። ዲቃላዎች አይደለንም፣ የእግዚአብሔር ልጆች ነን። እያንዳንዳችን ውስጥ የእግዚአብሔር መንፈስ አለ፣ የዳንበት መንፈስ አለ። ያው መንፈስ ነው የሚያሳድገን፣ ያው እምነት ነው የሚያሳድገን። ልዩነት ያመጣው ምላሻችን ነው። የተለየ ሰው የለውም እግዚአብሔር። ሁላችንም ልዩ ነን ለሱ። ሁላችን ቅዱሳን ነን። ሁላችን የተቀባን ሰዎች ነን። ቅዱስ ቅባት በእናንተ ይኖራል ይላል ቃሉ አይደል? የብልቃጥ ቅባት አይደለም የሚያስፈልገን። Already ቅባቱ በውስጣችን አለ። ግን ቅባቱ የሚፈልገው ነገር አለ። ጤናማ የሆነ thinking ይፈልጋል። ጤናማ የሆነ አስተሳሰብ ይፈልጋል። ከሱ ጋር align የሚያደርግ፣ የሚስማማ፣ የሚጣጣም ነገር ወደ ውስጥ እንዲገባ ይፈልጋል። አለዛ operate አያደርግም፣ አይሰራም፣ አይሰራም። ሌላ ምንም ችግር የለም። የማይሆን ነገር ነው የምናስበው። ከሀሳቡ ጋር ከፈቃዱ ጋር የማይሄድ፣ የማይጣጣም፣ ጸሎታችን ሁሉ አይሄድም፣ align አያደርግም ከእግዚአብሔር ቃል ጋር፣ ከእግዚአብሔር ፈቃድ ጋር የተጋጨ ነው። ስለዚህ anointing አይሰራም፣ ተዘግቷል፣ tapped ሆኗል በቃ። ስለዚህ activate ያደርጋል። የእግዚአብሔር ቃል ወደ እናንተ ሲመጣ በውስጣችሁ አሁን እምነት ወደ እናንተ አምጥተን የምንጨምርበት መንገድ የለም። ግን የምትሰሙት የእግዚአብሔር ቃል እናንተ ውስጥ ይገባና already existing faith አለ፣ የዳናችሁበት እምነት አለ። Right አይደል? ሮሜ ምዕራፍ 5 ላይ ይናገራል። በእምነት የዳንበት ነገር እንዳለ ይናገራል። በልባችን ውስጥ እምነት አለ። በተሰጠን በመንፈስ ቅዱስ፣ ሮሜ 5:2፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችሁ ስለፈሰሰ ይላል። በውስጣችን የፈሰሰ ነገር አለ። ፍቅር ከደጅ የሚመጣ አይደለም። አሁን ፍቅር ስለ ጥላቻ ስናወራ ብዙ ጊዜ ጥላቻ ነው፣ በቃ ቤተክርስቲያኑ ፍቅር የለም ምናምን። ፍቅር ከየት ይምጣ? ከደጅ ከሱፐርማርኬት ዋልማርት አይገዛ ፍቅር። ክርስቶስን እኮ ስትቀበሉት የተቀበላችሁት ሙሉ ፓኬጁን ነው፣ right? ሙሉ ህይወቱን ነው። ሃሌሉያ! ክርስቶስ ሙሉን ነው የተቀበልነው እኮ። ደጅ የቀረ ክርስቶስ፣ ቀስ ብሎ የሚገባ ክርስቶስ፣ ኋላ የሚገባ ክርስቶስ የለም። በውስጣችን መንፈስ ቅዱስ ሲፈስ ፍቅር ፈሷል። የክርስቶስ ህይወት እንዳለ በውስጣችን ገብቷል። በውስጣችን ክርስቶስ አለ፣ መንፈሱ አለ። ሌላ ከደጅ ትዕግስት፣ ፍቅር፣ የነዚህ የመንፈስ ፍሬ ስጦታዎች እነዛ የተዘረዘሩ በዝርዝር የተዘረዘሩት በሙሉ በውስጣችን አሉ፣ ግን በእድገት ነው የሚወጡት። ሕፃን ልጅ ሲወለድ ወንድ ይሁን ሴት የሚያስፈልገው ነገር ሁሉ ተፈጥሮ ተሟልቶ ነው ወደዚህ ምድር የሚመጣው። የሚጨምሩ አዲስ የሚፈጠር የአካል የሰውነት ክፍል የለም፣ right? ግን በእድገት ነው ያ ነገር እያደገ፣ ልጁ እያደገ ሲሄድ ስራ ላይ እየዋለ ይሄዳል። እያንዳንዱ part same ነው። በቃ ምን ሩቅ እኮ አይደለም የእግዚአብሔር ነገር። ምትሃታዊ አሰራር እግዚአብሔር የለውም። የእኛ ድርሻ፣ የእኛ involvement ቃሉን በልባችን እናኑር የሚለውን በመስማታችን አንኖረውም። አሁንም ስናኖረው ነው ህይወታችን ውስጥ ለውጡን ራሳችን እያወቀው ነው። መፈወሷን በሰውነቷ አወቀችው እንደሚለው ሁሉ መለወጣችን ሁሉ በሰውነታችን እናውቃለን። ትላንት ትንሽ ሲነኩን ነብር የምንሆነው ሰዎች ስንለወጥ ግን ስንነካ ታግሰን መሄድ እንችላለን። ምን ሆኜ ነው ድሮ እኮ እንዲህ አልነበርኩም ብላችሁ እስክትታዘቡ ራሳችሁን ታያላችሁ። ለመሰራት ፈቃደኞች ስንሆን፣ ለመለወጥ ፈቃደኞች ስንሆን፣ እድገታችን እንዲታይ፣ ለሰው ሁሉ እንዲታይ። የማይታይ እድገት እድገት አይደለም። ማደግ በነገር ሁሉ እንዲገለጥ፣ ለሰዎች ሁሉ እንዲገለጥ፣ ሰዎች እንዲያዩት ማለት ነው። እኔ አድጌያለሁ እናንተ ባታምኑም ብታምኑም አይባልም፣ ነውር ነው። ማደግ ይታያል። እኔ ረዝሜያለሁ እኔ አጭር ነው ብትሉኝ አልቀበልም ብዬ በፉክራውን እንደ ማለት ነው።
Practical ይታያል፣ በኑሮ ውስጥ ይታያል፣ በአገልግሎት ውስጥ ይታያል፣ ስንገናኝ በእርስ በርስ ግንኙነት ይታያል። ያ እንዲመጣ ነው የሰማይ ዘመን ህይወት ማለት እሱ ነው። የእግዚአብሔር ህይወት ማለት ነው የሰማይ ዘመን ህይወት። ክብር ለእግዚአብሔር ይሁን። በምልልሳችን ውስጥ የታየው ቅድስና፣ የታየው ቅንነት ሁሉ ከእግዚአብሔር የሚመጣ ጉዳይ ነው። እስቲ ዛሬ ለመጨረሻ የሚሆነውን ሀሳብ ላካፍላችሁ። ባለፈው ይሄ እምነት ደግሞ በጣም አስፈላጊ እንደሆነ ተነጋግረናል። ላለማመን እንቅፋት የሆነን ምክንያት ደግሞ በዝርዝርም ተናግረናል። የልባችን ሁኔታ ነው ትልቁ ችግር ብለን አይተናል። ወደኋላ ሄደን ማየት እንችላለን ቪዲዮቹን። ይህን ህይወት፣ የሰማይን ዘመን ህይወት በምድር ላይ ለመኖር ላሳስባችሁ የምፈልገው ነገር አንዳችም ከኛ የሆነ ነገር እግዚአብሔር አይፈልግም። ይህን የሰማይን ዘመን ህይወት፣ የክርስቶስን ህይወት፣ የእግዚአብሔርን ህይወት broaden አድርጋችሁት አስፍታችሁት ለመኖር እግዚአብሔር ከኛ የሚጠብቀው ይህን ህይወት እንድንኖር ከኛ የሚፈልገው ነገር የለም። እግዚአብሔር በሌላ ቋንቋ ምን ማለት ነው? ግብአቶች ሁሉ ከሰማይ ናቸው። ያን ህይወት ለመኖር የሚያስችል ግብአት input ኦች በሙሉ ከሰማይ አሉ። የምትገባባት ምድር አላለውም? ካስታወሳችሁት ክፍሉን የምትገባባት ምድር እንደወጣህበት ምድር አይደለችም አይልም ይላል። ልዩነት አለው ማለት ነው። በወጡበት ምድርና አሁን በገቡበት ምድር መካከል ልዩነት አለ። ወንድሞችና እህቶች፣ ከዚህ በፊት ከጌታ በፊት በነበርንበት ምድር በምንኖረው ምልልስና አሁን በክርስቶስ ኢየሱስ ያለው የምልልስ life style ሁሉ የተለየ ነው። አንድ አይደለም እያለ ነው። አንድ አይደለም። ብትወጡባት እንደወጣችሁበት ምድር አይደለችም። ያኔ በእግርህ ነበረ መሰረታዊ ፍላጎትን የምታሟላው። ትዘራለህ፣ ታርሳለህ። ከዛ በኋላ በእግርህ እንዳጠጣሃት ይላል። እርሻህን በእግርህ፣ በ effort፣ በላብ፣ በጥረት ነበር እዛ የምትኖረው። እዚህ እንደሱ አይደለም። እንዴት ነው? ከሰማይ በሚመጣ ዝናብ ትረካለች ይላል። ምን አይነት ልዩነት ነው? ሰማይ ላይ የሚደገፍ ህይወት ነው ይሄ ህይወት ማለት ነው። ከሰማይ በሚመጣ ነገር ላይ ብቻ ነው የሚደገፈው። ከናንተ የሚሆን ነገር የምታቀርቡለት ነገር የለም። ይህን ህይወት ለመኖር የእናንተ መስማማትና መፍቀድ ማመን ብቻ ነው የሚፈልገው። ሃሌሉያ። የሰማይን ዘመን ኑሮ ህይወት በምድር ላይ ለመኖር አቅርቦት ሁሉ ከላይ አለ። Everything አለ። እግዚአብሔር ይሄን ጨምሩልኝ፣ የጎደለ ነገር አለ ሙሉልኝ የሚለው ነገር የለውም። ይሄ ህይወት ለመኖር ክርስቶስ ኢየሱስ በመስቀል ላይ በሞቱና በትንሣኤ በሰራው ስራ ሁሉ ተፈጸመ ሲል ነገር ሁሉ አብቅቷል። መኖር ብቻ ነው የኛ ድርሻ የነበረው። ስለዚህ ይህን ህይወት መኖር ያለመኖር የመቻል ያለመቻል ጉዳይ ሳይሆን ይህን ህይወት ለመኖር የሚያስችል የእግዚአብሔር አቅርቦቶች እንዳሉ አለማወቃችን ሊሆን ይችላል፣ ወይም ደግሞ አለመቀበላችን፣ አለመፍቀዳችን ሊሆን ይችላል። የትም ሀገር ሆነን መንፈሳዊ እድገት ማሳየት እንችላለን። ምንም ቴክኖሎጂ በሌለበት፣ እዚህ ግባ የሚባል አገልጋይ በሌለበት ቦታ ማደግ ይቻላል። ብቻ የክርስቶስ መንፈስ ውስጣችን ይግባ እንጂ። የትም ቦታ ነው የምነግራችሁ። ግሪክ Hebrew ላይሉ ይችላሉ። በባዶ እግራቸው የሚሄዱ ሰዎች ሊሆኑ ይችላሉ። የክርስቶስን ህይወት ለመኖር ግን አይቸገሩም። እግዚአብሔር መንፈስ ነው። ጌታን ሲቀበሉ ያ ህይወት በውስጣቸው ስለሚገባና ያ ህይወት function ማድረግ ስለሚጀምር የትም ቦታ ይህን ህይወት መኖር ይቻላል። በዚህ ህይወት ማደግ፣ መብሰል፣ ወደ ክርስቶስ ወደ ልጁ ሙላት መድረስ ይቻላል። እና በሰለጠነ ሀገር ስላለን privileged አይደለንም። እንዳውም privileged አይደለንም። እንዳውም ጣጣ ይበዛብን። ይህን ህይወት እንዳንኖር በሚከለክሉ ተግዳሮቶች ተከበን ነው ያለነው። አሁን እዚህ distract በሚያደርግን ምድር ውስጥ ነው ያለነው። ለአፍታ ባዶ ቤት ቁጭ ብላችሁ concentrate ማድረግ የማትችሉበት ምድር ላይ ነው ያለነው። Right? ሞባይላችሁ እረፍት አይሰጣችሁም። ከባድ ምድር ላይ ነው እንደውም ያለነው። ሌሎቹ አይረበሹ? ይረበሻሉ። እነሱም የራሳቸው distraction ያላቸው፣ ግን ይሄኛው ደግሞ ሌላ የጨመረ የሰለጠነ ነው። የድሮው ዛፍ አለኝ አንዱ፣ እዛው ቦታ ነው የነበረው አለኝ። ሔዋን ራሷን የተነስታ ሄዳ የቆረጠችው ፍሬውን የበላችው አለ። የአሁኑ ስለው የአሁኑ ቤት ድረስ ነው፣ ሞባይል ነው አለ። ይመጣል አለ ቤት ድረስ ብላኝ ይላል ድምፅ አውጥቶ አለ። Make sense አይደል? በቃ ምንም አላይም ብትሉ እኮ እንድታዩ የሚያደርጋችሁ ሜዳው በሙሉ ለብዙ ነገር expose የሚያደርጋችሁ እኮ ዓለም ውስጥ ነው ያለነው። ለዚህ የበለጠ የእግዚአብሔር ጸጋ ያስፈልገናል። የበለጠ ወደ እግዚአብሔር መቅረብ ያስፈልገናል። ይሄን ለመቋቋምና ይህ ህይወት እንዲታይ እንደ ሰማይ ዘመን እንዲሁ በምድር ለመኖር እንድንችል። ሃሌሉያ። ስለዚህ ይህን ህይወት መኖር ያለመኖር መቻሉ የአቅርቦት እጥረት ነው፣ የአገልጋይ እጥረት ነው የሚለውን ስንፍና እንጣለው። ውሸት ነው እሱ። አገልጋዩ ቀርቦ ሳንጠቀም ኖረናል። ይህን በህይወቴ አይቻለሁ። ዘመኔን እግዚአብሔር ቤት ጨርሻለሁ። አገልጋይ አገልጋይ ቃል ምናምን አይኖረውም፣ ሰው አይፈልግም። ምትሃት ነው የሚፈልገው ሰው። የሆነ ማጭበርበር አለብህ፣ ባዙረ ምናምን እንደዚህ አድርገህ ምናምን የሆነ ሰው ማራወጥ አለብህ። I don't know why ልፊያ ለምን እንደምንወድ አላውቅም። ይህ ህይወት በፈቃዳችን በፍላጎታችን ጉልበት አንኖረውም። ስለፈለግነው በፈቃዳችን ጉልበት፣ በፈቃዳችን ጉልበት የሚለው ቃል will power ኣችን ይህን ህይወት አያኖረንም። ይህን ህይወት አያኖረንም። ማወራው ህይወት የእግዚአብሔር ህይወት፣ የማወራው ህይወት የክርስቶስ ህይወት፣ የማወራው ነገር የሰማይን ነገር በምድር ላይ በ will power፣ በፈቃድ ጉልበት፣ በፍላጎት ጉልበት አንኖርም። መፈለግ እንችላለን፣ መፍቀድ እንችላለን፣ ግን አናረጋትም። ሐዋርያ ጳውሎስ በሮሜ ምዕራፍ 7 ቁጥር 18 ላይ የማደርገውን አላውቅምና የምጠላውን ያንን አደርጋለሁና። ምን የምጠላውን ነው የማደርገው። ጳውሎስ ምንድን ነው የሚያደርገው? የሚጠላውን ነው የሚያደርገው። ዳሩ ግን የምወደውን እርሱን አላደርገውም። ጳውሎስ የሚጠላው ነገር አለ፣ ጳውሎስ የሚወደው ነገር አለ። Right? የሚጠላው ነገር አለ፣ የሚወደው ነገር አለ። ግን ጳውሎስ ብዙ ጊዜ ሳደርግ የማገኘው ራሴን አለ ምኑን ነው አለ? የምጠላውን ሳደርግ ነው የምገኘው አለ። የምወደው ነገር አለ፣ ላደርገው የምፈልገው ነገር አለ፣ እሱን አላደርገውም አለ። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ አለ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋ በጎ ነገር እንዳይኖር አውቃለሁ አለና ፈቃድ አለኝና መልካሙን ግን ማድረግ የለኝም አለ። ፈቃድ አለኝ፣ ፍላጎቱ አለኝ፣ willingness ኡ አለኝ፣ ተግባር ላይ ግን የለሁም፣ ማድረግ ላይ ግን የለሁም። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። አያችሁ፣ ፈቃድ ብቻውን ይህን ህይወት እንድንኖር አያደርግም። ይህን ህይወት ለመኖር ነው እኮ ፈቃድ አለኝ የሚለው፣ ሌላ ነገር እኮ አይደለም። ስለ ሌላ ፈቃድ፣ ስለ ሌላ ፍላጎት፣ ስለ ሌላ ማድረግ አይደለም የሚያወራው ጳውሎስ። የሚያወራው ይህን ህይወት ለመኖር ለመፍቀድ ይፈቅዳል፣ ይፈልጋል፣ ግን አያደርገውም። በተግባር በህይወት ሲፈጽመው አያይም። ስለዚህ ወንድሞችና እህት ምንድን ነው ስጋ የስጋን ተግዳሮት የስጋን challenge አልፎ ፈቃዳችን በስራ ላይ ሊውል አይችልም። ስጋ ደካማ ነው የሚለው ቃል የእግዚአብሔርን ፈቃድ በመከልከል ደካማ አይደለም። የደከመው የእግዚአብሔርን ፈቃድ በማድረግ አቅጣጫ ነው። ግን ብርቱ ነው የእግዚአብሔርን ሐሳብ በመከልከል አቅጣጫ። ስጋችን እንደ ስጋ የእግዚአብሔርን ሐሳብ እንድንቃረን የሚያደርግ ምንም የለም። የተሸከምነው ስጋ ያንን የእሱን የስጋን አቅም የስጋን ብርታት ሰብሮ ለመውጣት የሚያስችል የፈቃድ ኃይል will power የለንም። ቢኖረን እንኳ will power ቢኖረንም እንኳ ጥቂት ምዕራፍ ብቻ ነው መሄድ የምንችለው። በጣም strong willed የሆኑ ሰዎች አሉ። Strong willed በጣም strong will power ያላቸው ሰዎች አሉ። በጣም ወስነው በቃ በውሳኔ አንድ ነገር የሚያደርጉ፣ ግን ብዙ ርቀት አይሄዱም። የሆነ ቦታ ላይ ሀሳባቸውን ይቀይራሉ። ነገሩ እየጠነከረባቸው ሲመጣ ያንን ተቋቁሞ ማለፍ አይችሉም። የሆነ ቦታ ላይ ይሸነፋሉ። ጥቂት እርምጃ ሊራመዱ ይችሉ ይሆናል። እንደዛ አይነት ሰዎች። ይሄ ህይወት በእኛ የፈቃድ ጉልበት ሳይሆን በክርስቶስ ህይወት ነው የሚቻለው። የእርሱን ህይወት በመፍቀድ ብቻ ነው የምትችሉት። ሃሌሉያ። የእሱን ህይወት በመፍቀድ ብቻ ነው የምንኖረው። በፈቃዳችን ጉልበት ክርስትና ልንኖረው አንችልም። በፍላጎታችን እንፈልጋለን እኮ፣ መች መች መፈለግ አነሰን። አሁን እንሰብሰብና አንዳንድ ውሳኔ እናስተላለፍ ብንባል አቤት ሰው ሁሉ አንደበቱ ይከፈታል፣ ይነቃቃል። ሁለት ምዕራፍ አንሄድም። ወገቤንን ነው የምንለው። በቃ በየሳምንቱ እዚህ ተገናኝተን እንጸልይ ብለን ፕሮግራም እናወጣለን። ወፍ የለም brother። አቤት ፉከራ! አውቃለሁ። ለመዋሸት ፈልገን አይደለም፣ የምንችል መሰለን ስናስበው በቃ ስንነቃቃ የሆነ ሙቀት አንዳንድ ጊዜ ምን ይላሉ፣ ሰው intoxicated ሆኖ ባለበት ሰዓት፣ hyper ሆኖ ባለበት ሰዓት ውሳኔዎች እንዲወስን አትፍቀዱለት ይላሉ። አሁን ሰካራም ታውቃላችኋል? ሰካራም ሁልሽንም እጨርስሻለሁ ይላል። ራሱ እኮ በትክክል ቆሞ መሄድ አይችልም። ጨርስሻለሁ፣ አንተ እኔን ነው ምናምን ይላል። እንዲህ እኮ በትነኩት የሚወድቅ ነው። Intoxicated ስንሆን፣ ስንግል፣ ስንሞቅ፣ ስንጋጋል፣ ስሜታችን highly aroused ሲሆን ውሳኔዎቻችን ጤናማ አይደሉም። አናረጋትም፣ እንፎክራለን። በቃ ተነቃቅተን የምንወስናቸው ውሳኔዎች አደገኛዎች ናቸው። Emotion ኣችን ነው እንጂ spirit ኣችን አይደለም የተነቃቀው። የሚሰራው በመንፈስ ነው የእግዚአብሔር ስራ። የሚሰራው በመንፈስ ነው። ስንት ቃል የገባንባቸው እናደርጋለን ተባብለን ያልናቸው መች ሆኑ በስራ ላይ ዋሉ? ይገባኛል። ስንወስን እነዚህ ሁሉ ቢክዱ ብለናል። ደረታችንን ቀና አድርገን እጃችንን እንዲህ እየጠቆምን እነዚህ ሁሉ እንዳለው እንደ ጴጥሮስ አይደል? አቤት ድፍረቱ! ከጥቂት ሰዓታት በኋላ ያለውን ድካሙን ቢያቅ ኖሮ ግን ይህን አያደርግም አይደል? አያደርግም። ለመዋሸት ፈልጎ ነው። በኋላ አደባባይ ላይ ለሚጋለጥ ነገሩ እሱ መሰለው። ጌታን ለመከተል ያለን ፍላጎት፣ ጌታን ለመከተል ያለንን አቅም አያሳይም። አንድን ነገር ለማድረግ ያለን ፍላጎት፣ አንድን ነገር ለማድረግ ያለንን ችሎታ አያሳይም። ፈቃድ አለኝ፣ ማድረግ ግን የለኝም። በአንዲት ገረድ ፊት ነው አይደል ያቃተው? ልክ ነኝ አይልም? በአንዲት ገረድ ፊት ነው አይደል? ማለት በአንድ የቀበሌ ባለስልጣን ፊት ቢል እንኳ ትንሽ it makes sense። ምንም ነገር ልታደርገው በማትችል ለማለት ነው። ልታሳስረው፣ ልታስረው፣ ምንም ልታደርገው በማትችል ሴት ፊት መቆም አቃተው። በዛ ሀሳብ መጽናት አቃተው። How feeble we are, how weak we are። ምን ያህል ደካሞች እንደሆንን እወቁ። ፉከራ ብቻ እንደሆንን እወቁ። ጴጥሮስም ፎክሮ አላልሆነም ግን። ስለዚህ አሁን የሚያስፈልገን ፉከራው አይደለም። የፈቃድ ጉልበት ነገሮችን እንደማይለውጥ አውቀን ያን ህይወት ለመኖር የምንችለው በክርስቶስ ብቻ እንደሆነ ማወቅና let him live in us፣ በእኛ እንዲኖር ፍቀዱለት ኢየሱስን። ወንድሞችና እህቶች፣ እግዚአብሔር ክርስትና ኑሩልኝ አላለም። ክርስቶስ እኔ በእናንተ ልኑር ነው ያለው። አሜን ነው። ልድገመው። ክርስትና ኑሩልን አላለም፣ ኑሩልኝ አላለም። ይህን ህይወት ኑሩልኝ፣ እኔ እግዚአብሔርን ህይወት እናንተ እንደማትኖሩት ያውቃል። እኔ በእናንተ ፍቀዱልኝና ልኑር ነው ያለው። ስትፈቅዱ ትኖሩታላችሁ። ስትፈቅዱም ስትችሉ ታገኙታላችሁ። ስታምኑ፣ ስትቀበሉ። ስለዚህ ከዚህኛው ከሙከራው ህይወት፣ ከትግል ህይወት ወጥታችሁ የእርሱን ህይወት ለመፍቀድ ወደሚችል መንፈሳዊ ደረጃ ለመሄድ በጣም ረጅም ጊዜ ይወስድብናል። ለዚህ ነው የምንዘገየው። ለምን የምንችል ይመስለንና ብድግ ብለን ውሳኔ እንወስናለን። ጥቂት ምዕራፍ ከሄድን በኋላ fail እናደርጋለን።
እንደገና ጉልበታችንን አበርትተን ኃይላችንን አጠንክረን ትንፋሽ ወስደን push up ሰርተን እንደገና ደግሞ እንጀምራለን። Fail እናደርጋለን። የሆነ ምዕራፍ ከሄድን በኋላ continual የሆነ consistent የሆነ ህይወት የለንም። ከብዙ failure፣ ከብዙ ውድቀት፣ ከብዙ መነሳት በኋላ ግን አንድ ቀን አይኖቻችን ይባንናሉ። ልክ ሐዋርያው ጳውሎስ በቃ ሞከረ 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 እንደማይችል አወቀና በእኔ በስጋ የበጎ ነገር እንዳይኖር አውቄያለሁ አለ። በቃ አለቀ። የሰውዬ ነፃ ወጣ። አለመቻሉን ሲያቅ የሚችለው ገዛው። አለመቻሉን ሲያቅ የሚችለው በእሱ ውስጥ ሰለጠነ። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አለ። አያችሁ፣ እዛ ጋር ነው ጨዋታው። ግን አናምንም። የምንችል ነው የሚመስለን፣ ሁላችንም የምንችል ይመስለናል። ይህ ህይወት የእግዚአብሔር ህይወት ነው። ይህ ህይወት የክርስቶስ ህይወት ነው። የክርስቶስን ህይወት በክርስቶስ ህይወት ብቻ ነው መኖር የምትችሉት። መጽሐፍ ቅዱሳችን ክርስቶስ ህይወታችሁ ክርስቶስ በሚገለጥበት ጊዜ አይልም? ስለዚህ Christ is our life፣ ክርስቶስ ነው ህይወታችን። አቤት እንዴት እንደተቀደስኩ፣ ስንት ዋጋ ከፍዬ እንደተቀደስኩ እናንተ አታውቁም ማለት አንችልም። የሚቀድሰን እሱ ነው። እሱ በእኛው ሲኖር ነው ቅድስና ማለት። ጎበዝ አይደለንም። ትንሽ ቢለቁን፣ ክርስቶስ ዞር ቢል ከኛ ስንፍናችን ጉድ ነው። ድካማችን ጉድ ነው። ጳውሎስ ነገረን፣ በቃ ይሄ ነው አለ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ ሐዋርያው ጳውሎስ ስለዚህ ህይወት፣ በዚህ ህይወት ስላለው ትምክቱ፣ በዚህ ህይወት ስላለው መደገፉ፣ በዚህ በክርስትና ህይወት የሰማይን ዘመን በምድር ላይ የኖረ ነው እሱ ሲናገር እንደዚህ ይላል። ትምክታችን ይህ ነውና። ምንድን ነው እሱ? በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን አለ። በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው አለ። ደግሞ አለው ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው። በሁለት ፊት ኖረናል። በሁለት ፊት ተመላልሰናል። በዚህ ዓለም ባሉ ሰዎች ፊት ተመላልሰናል። በዓለም ባሉ ሰዎች ፊት ተመላልሰናል። በእናንተም በቅዱሳን እግዚአብሔርን በምታውቁ ፊት ተመላልሰናል። በዚህ ምልልስ ላይ በሕይወታችን የተገለጠ ነገር አለ። ቅድስና በሕይወታችን ተገልጧል። ቅንነት በሕይወታችን ተገልጧል። እናንተ ምስክሮች ናችሁ። ነገር ግን ይህ ቅድስና የእኛ ቅድስና ሳይሆን የእግዚአብሔር ቅድስና ነው። ይህ ቅንነት የማ ቅንነት ነው? የእግዚአብሔር ቅንነት ነው፣ የእኛ አይደለም። ይሄን ያስከተለው ደግሞ የእግዚአብሔር ጸጋ ነው። በእግዚአብሔር ቅድስናና በቅንነት ነው የተመላለስነው። እየተመላለስን ያለነው እኛ ነን። ግን ቅድስናው የማን ነው? ቅንነቱ የማን ነው? ይህን የእግዚአብሔር ነው፣ የኔ አይደለም። ስለዚህ አሁን ጳውሎስ የፈለገው ነገር አለ እግዚአብሔር? ምንም የለም። የጳውሎስን availability ብቻ ነው የፈለገው። የጳውሎስን እነሆኝ ብቻ ነው የፈለገው። የጳውሎስን እሽታ ብቻ፣ ፈቃድ ብቻ፣ እኔ አልችልም ብቻ። ግን እቺ እሽታ በቀላሉ አትመጣም እኮ። ለዚህ ነው ትግሉ። ይመስለናል የምንችል፣ totality መስጠት ከባድ ነው። ለምንድን ነው ሰው ዋና መዋኘት የማልችለው? እኔ አልችልም። ውሃውን ሊቆጣጠር ይፈልጋል ሰውየው። ውሃው ነው የሚሸከምህ። ራስን መጣል ይጠይቃል። Effortless ነው፣ simple ነው። ግን አንተ involved ከሆንክበት ችግር ነው። እነዚህ life saver የሚባሉ አሉ አይደል? ውሃ ውስጥ ሰው ሲሰምጥ የሚያድኑ። እና አንድ የእግዚአብሔር ሰው እግዚአብሔር ሲያስተምረው ቁጭ ብሎ መዋኛ ቦታ ላይ ቁጭ ብሎ ሳለ አንዱ መስጠም ይጀምራል ውሃ ውስጥ።
Drown እየሆነ ወደ ውስጥ እየገባ እየገባ ይወራጫል ይወራጫል። ይሄኛው ደግሞ life saver ኡ ቁጭ ብሎ ያየዋል። እንዴ አይሰማም እንዴ? ሰውየው እኮ እየገባ ነው፣ እየሰመጠ ነው ምናምን ስል ዝም ብሎ ሳቀበት። ሰውየው ሰምጦ ሲጨርስ life saver ኡ ዘሎ ገባ። ከዛ በኋላ እንዲህ ጣቱን ይዞ ይዞት የወጣው። ለምንድን ነው ያልገባው? ቢገባ ኖሮ እሱም ለማዳን በሚያደርገው ጥረቱ ሰውየውንም ይዞት ይገባል። ስለዚህ ሰውየው ሲሸነፍ life saver ኡ ብቅ አለ። እኛ ስንሸነፍ ኢየሱስ ይመጣል። That's the principle። አንተም ጎበዝ እግዚአብሔርም ጎበዝ መሆን አትችሉም። ያንተ ሲያበቃ፣ ያንቺ ሲያበቃ ኢየሱስ ይመጣል፣ መንፈሱ ይመጣል። አቃተኝ ስንለው እኔ እችላለሁ ይላል። እኔ በአንቺ ውስጥ እችላለሁ፣ እኔ በአንተ ውስጥ እችላለሁ ይላል። አንችልም፣ እኛ አንችልም። አንፎክርበን። ይሄ ቢገባን ኖሮ በደከሙት ሰዎች ሁሉ ፊታችንን ባላዞር ባልታዘብናቸው ነበር። ወይኔ ጌታ አላወቁም፣ ጌታ ይድረስላቸው ነው የሚባለው። እኛ ልክ achieve ያደረግን ይመስል ስላሰብን ነው እኮ። እቺ will power ኣችን ያስገኘችውን ቅድስና ነው ቅድስና መስሎ የታየን። ለሌሎችም እንራራ ነበር። እና እግዚአብሔር እኮ አሁን ከጽድቃችን ሁሉ ሊያድነን ይገባል። ይገባችኋል? ከጽድቃችንም መዳን አለብን። ጽድቃችን አይጣል ነው፣ አይቻልም። እና ሐዋርያው ጳውሎስ በመካከላችሁ ስንኖር ያያችሁት ቅድስና አለ፣ right? ያያችሁት ቅንነት አለ አይደል? አዎ። ታዲያ እኮ የኔ አይደለም፣ የኛ አይደለም፣ የእግዚአብሔርን ቅድስና የእግዚአብሔርን ቅንነት ነው የኖርነው። ክርስትና ኑሩልን አላለም እግዚአብሔር። ክርስቶስ ክርስትና ኑሩልኝ አላለም። እኔ በእናንተ ልኑር ነው ያለው። እግዚአብሔር ቦታ አጣ፣ ማግኘት አልቻለም። ይህ ህይወት የእግዚአብሔር ጸጋ በህይወታችን የሚያስከትለው የእግዚአብሔር ህይወት ነው። ህይወታችሁ ክርስቶስ በመንፈሳዊ ህይወት የምትደርሱበት መንፈሳዊ እድገት ገና ወደፊት የሚመጣ progress የምታደርጉት obtain የምታደርጉት እንጂ attain የምታደርጉት ነገር አይደለም። ልድገመው። Attain የምታደርጉት ሳይሆን obtain የምታደርጉት ህይወት ነው ክርስትና። የምታገኙት ገና የሚመጣ የምትደርሱበት ነገር የለም። Already የተቀበላችሁት ነው ክርስትና። ስንቀበለው ነው የሚሆነው። በቃ the very time ስንቀበል ያ ህይወት እኛ ውስጥ አለ። Christ is in us፣ ክርስቶስ በእኔ ይኖራል። እኔም አሁን ሕያው ሆኜ አልኖርም። Let him live። ፍቀዱለት ኢየሱስን። አንፍጨርጨር። አላውቅም፣ አልችልም። ጸጋ፣ ጸጋ፣ የእግዚአብሔር ጸጋ አይደለም የሚለው? ትምክታችን በምንድን ነው አለ? በእግዚአብሔር ጸጋ እንጂ በስጋዊ ጥበብ አይደለም። የስጋዊ ጥበብ ይህንን አሁን የተመላለስንበትን ቅድስና ሊያስከትል አይችልም። የስጋዊ ጥበብ ይህን የተመላለስንበትን ቅንነት መንፈሳዊነት ሊሰጠን አይችልም አለ። የእግዚአብሔር ጸጋ ግን ያስችላል። የጸጋ ውጤት ነው ሁሉ ነገር በህይወታችን ውስጥ የሚሆነው። ጸጋው ግን እንዴት ነው የሚሰራው? ታዲያ ጸጋ እንደዚህ simple ከሆነ ለምንድን ነው በእኛ ህይወት ውስጥ መስራት ያልቻለው? ጸጋ ለመስራት እናንተን unnecessary ሊያደርጋችሁ ይፈልጋል። ልድገመው። መጽሐፍ ቅዱስ ጸጋን ለትሑታን ይሰጣል ነው የሚለው፣ right? ትህትና ይፈልጋል ማለት ነው። እችላለሁ ለሚል፣ አውቃለሁ ለሚል፣ አደርጋለሁ በል ለእኔ ተውልኝ ለሚል ጸጋ አይለቀቅም ማለት ነው። አልችልም፣ አላውቅም፣ ከልቡ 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 እቺ አልችልም እኛ ስላልናት አይደለም፣ ያውቃል በውስጣችን ግን እኔ ግን ምናምን የሚል ነገር የለም። አልገባችሁም?
አስተማሪው ልጁን ተቀመጥ አለው። አልቀመጥም አለ። ዋጋን ነው መሰጣት፣ ተቀመጥ አለው። ሄዶ ሊመታው ሲል ቁጭ አለ። አዎ ተቀመጥክ አይደለ ስል አልተቀመጥኩም አለ። ምን ነው ሲለው በልቤ ቆሜያለሁ አለ። እንደሱ አይነት አልችልም አይደለም፣ 100% ያለመቻላችን ሲገባን ነው life ኡ function ማድረግ የሚጀምረው። ገብቷችኋል? 100 እርግጠኛ እስክትሆኑ ድረስ በብዙ መውደቅ መነሳቱ ስልታልፉ ትገደዳላችሁ። ደጋግመን እንድንወድቅ ይፈቅድልናል። አለመቻላችን እንድናቅና ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብለን እርዳታ ፈልገን ወደ እርሱ ስንመጣ ኢየሱስ ይመጣል። Simple ይሆናል Christianity። በቃ የእሱን ህይወት ነው ምነው፣ እኔ አይደለሁም። እኔነት ከውስጣችን ይጠፋል። ማንነት ከውስጣችን ይጠፋል። ታዋቂነት ከውስጣችን ይጠፋል። በጣም simple ነው የምንሆነው። Reachable, touchable ነው የምንሆነው። Available ነው የምንሆነው። Remote የሆኑት ብዙ ሰዎች ምንድን ነው እንዳይታወቁ ነው። ይገባችኋል አማርኛ? ክርስትናን በቀላሉ ሰዎች ይኖሩታል። ትምህርት አይፈልግም፣ እውቀት አይፈልግም፣ የተለየ ነገር የሚጠይቅ ነገር አለም። ይሄ ህይወት ማመን ብቻ መሰጠት ብቻ ይፈልጋል። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እኔም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። አያችሁ፣ ጳውሎስ አሁን የሚኖረው ኑሮ የእሱ ኑሮ አይደለም። የነበረ ጳውሎስ አለ፣ አሁን የሌለ ጳውሎስ። በአንድ ወቅት የነበረው ጳውሎስ የለም። አሁን የሚኖረው ማን ነው እንዴ? አሁን የምታዩት ጳውሎስ ያኛው ጳውሎስ ከዚህ በፊት የምታውቁት ያው ጳውሎስ አይደለም እያላቸው ነው እኮ ያለው። Driving license ይዞ እየተመላለሰ እዛው ሰፈር የቤት ቁጥር ያለው አድራሻ ያለው እየወጣ እየገባ እንደ ማንኛውም ሰው እኔ የለሁም እያለ ነው ጳውሎስ። ያ የተርሴሱ ጳውሎስ የለም። ያ በሕግ ትምክህት ያለው ጳውሎስ አሁን የለም፣ ተወስዷል። ምን ሆኗል? በሌላ ተተክቷል። በማ? በኢየሱስ ተተክቷል። ያ ጳውሎስ የለም። ያ በመገረዙ እንኳ የሚታመነው ጳውሎስ፣ በስምንተኛ ቀን የተገረዝኩ ነኝ ብሎ የሚታበየው የሚመካው ጳውሎስ፣ ሰው በስምንተኛ ቀን በመገረዙ ይመካል? ጎበዝ። ለመገረዙ እኮ ምንም ሚና አልነበረውም። ሰዎች ናቸው የገረዙት። ሰው ልኩራራ ሲልም እኮ በመገረዙ እኮ ይመካል። ምን ያውቃል? በ8 ቀን የ8 ቀን ልጅ ያን ያህል ይሄዳል ጳውሎስ። የትምክቱን ጥግ ታያላችሁ። በሌለበት ታሪክ እንኳ ትምክት አለው ሰውየው። የትምክቱን ጥልቀት ይዩት። ያ ጳውሎስ ግን አሁን የለም። አይገርምም? ያ ጳውሎስ አሁን የለም። አሁን እያያችሁት ያለው ጳውሎስ አይደለም፣ ያኛው አይደለም። ማን ነው? ክርስቶስ ነው በእኔ እየኖረ ያለው። የእኔ ህይወት ክርስቶስ ነው አለ። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት፣ faith ነው፣ ያ faith ነው የሚያኖረኝ። አሁን በሱ ላይ ባለኝ እምነት የምኖረው ኑሮ ነው አለ እና የእግዚአብሔርን ጸጋ አልጥልም አለ። ምን ማለት ነው? የእግዚአብሔርን ጸጋ ከዚህ ወጣ ብዬ እንዳስብ አልፈቅድም አለ። በስጋ በሚሆነው ነገር በመኖር ያንን ጸጋ አልጥልም። ይሄ ጸጋ ነው ይሄን ህይወት ያስከተለው ማለቱ ነው። አሜን ነው። ይሄ ጸጋ ነው ይሄን ህይወት ያመጣው። ስለዚህ በክርስትና ውስጥ changed life አይፈለግም፣ exchanged life እንጂ። ጻፉት፣ ግድ የለም በኋላ ይገባችኋል። እግዚአብሔር የተለወጠ ህይወት ሳይሆን የሚፈልገው የተለዋወጠ ህይወት ነው የሚፈልገው። እግዚአብሔር የተተካ ህይወት ነው የሚፈልገው። በማ? በክርስቶስ የተተካ ህይወት።
ምናችንንም change ማድረግ አይቻልም። ስለዚህ መተካት ብቻ ነው ያለን እድል። እግዚአብሔር fix አያረግም፣ እግዚአብሔር ይቀይራል እንጂ። እንዲህ ጋራዥ ሄዶ ይሄኛው ተበላሽቷል፣ ይሄኛው ላስተካክል ምናምን የሚቀይረው የሚያስተካክለው ነገር የለም። Totally የተጣልክ ነህና ያ ማንነትህ አይፈለግም። በ Christ መቀየር አለበት። አሜን ነው። Exchanged life ነው የሚፈልገው። በማ የተለወጠ? በክርስቶስ የተለወጠ። ያኛው ሰው የለም። ያኛው ሰው ካልጠፋ አስቸጋሪ ነው። እሱ ሰው አይጠቅምም። ለሱ እንደማይጠቅም ሊያስረዳ በመስቀል ላይ ያን ሰው ሰቀለው። የክርስቶስ ኢየሱስ የሆኑቱ ስጋን ከነክፉ መሻቱ ምን አደረጉት? ሰቀሉት ይላል። ስጋችን ተሰቅሏል። Positionally ተሰቅሏል። Practically ግን አልተሰቀለም እኛ ጋር። ስለዚህ ያም ማምጣት ያስፈልጋል። እንደ ሰማይ ዘመን ህይወታችን በምድር እንዲሆን የክርስቶስን ህይወት መፍቀድ ይጠይቃል። እንጸልይ።